ወላሂ ያሳፍራል፣ በጣም ያሳፍራል እንዲህ ያለ ተግባር። እና ከእንዲህ ያለ ተግባር ወላሂ እንቆጠብ ለወደፊታችንም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እንዲሁም የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እንዴት ከርማችኋል? ከኔ ጋር አልሐምዱሊላህ። ያው የኔ ነገር ጥፍጥልና ብቅ እላለሁኝ። ምንም ማድረግ አይቻልም። ያው busy እየሆን ነው፣ እየሆንኩ ነው። እና ዛሬ ወላሂ አንድ ነገር በተመለከተ ነው ድንገት ልከሰት የቻልኩት። አስቤበትም አልነበረም፣ ግን ማታ ላይ ነው ያየሁት። እርግጥ ማታ ተኝቼ ነው ያየሁት የቁርአን ውድድሩ እንደቀረና ብዙ መሰናክሎች እንዳጋጠመው ሳይ ወላሂ እኔ በማንነቴ እኔ እንጃ በጣም ደግሞም ይሆናል አይሆንም የሆነ ችግር ያጋጥም የሆነ በቃ ሁሉም እኔ መሆኔ እንደ ግልነቴ ሳይሆን ሁሉም ብዙ አስተባባሪዎች አሉ፣ ብዙ ብዙ የለፉበት አሉ። እኛ እንኳን እሺ እና ብዙ የለፉበት ሰዎች ምን ያክል ያስባሉ? እኔ በራሴ አሁን ይሄ ነገር በሰላም ይወጣል፣ ወላሂ ለአዚም በሰላም ይሳካ ይሆን እንደ በቃ ቀኑን ራሱ ዝም ብዬ በቃ ስንት ቀን ቀረው እያልኩኝ እኔ በራሴነቴ ማለት ነው። እና ስንት የሚያዘጋጁ አሉ፣ ስንት የለፉ የደከሙ አሉ ወንድሞቻችን። እነሱ ምን ያህል ሊሰማቸዋል እውነት። እና በጣም ወላሂ ከባድ ነው። እሺ ስቱዲዮምስ ይሄ አሁን ያስተማምነናል? ስቱዲዮም የታደሰ ስለሆነ ነው የሚባለው ነገር እኔ በራሴ እኔ እንጃ እኔ አላምንበትም። እንዴት ማለት ይቻላል? አንድ ሰው 10 ሰው እንኳን ምሳ ግብዣ ሲጠራ እኮ የት ነው የምናስቀምጠው? መጀመሪያ እኮ ነው ከሳምንት በፊት እኮ ነው የምታዘጋጀው አይደል እንዴ? የሆነ ነገር እቅድ ዛሬ ራት እጠራለሁ ወይም ምሳ እጠራለሁ ጓደኛ ብለሽ ስታስብ የሆነ ቦታ እኮ መጀመሪያ መቀመጫቸው ነው የምታስቢው። የት ነው የሚቀመጡት? የት ነው መጀመሪያ አስበሽ፣ ጎረቤትም ከሆነ class አይበቃሽ ከሆነ እኮ ጎረቤት ቀድመሽ ታናግሪያለሽ። የዚህን ቀን ምሳ ጓደኛ ስለጠራሁኝ አንቺ ቤት እዚህ ይበላሉ ወይ ቡናውን እዚህ ያደርጋሉ ምናምን ብለን እኮ እርስ በርሳችን ራሱ እንነጋገራለን። እንኳን ይሄ ከስንት ዓለም ወላሂ በጣም ያሳፍራል። በጣም ነው የሚያሳፍረው። ከ56 ሀገራቶች እንግዲህ እሰቡት እና ስንት ዑለማዎች መጥተው እንደዚህ ማፈር ከባድ ነው። በጣም ያሳፍረናል። እኔ መቼ እንደሆነ አላውቅም። እኛ አንገታችንን ቀጥ የምናደርገው የሆነ ኢድ ሶላት ከተባለ ከጀርባ የሆነ ነገር አለ። እውነት የኢድ ሶላት ላይ ነው ዛሬ በሰላም ይመለሳሉ፣ ይሰገድ ይሆን በቃ ይሄንን ነው ሁልጊዜ የምናስበው። እንዳለውም ደግሞ የሆነ ነገር ይከሰታል፣ ፊጥራ የሚባል የሆነ ነገር ይከሰታል። ኧረ shame ነው። እኔ እንደው እስከ መቼ ነው እውነት? ኧረ ሴራው ይበቃናል። በቃ ይነሳለን ሴራው ላይ እና በጣም አፍረናል። ያሳፍራል። ሰው እንግዳ ጠርቶ እንደዚህ ከስንት ሀገር ስንት ዑለማ ስንት ሀፊዞች መጥተው እንደዚህ መሆን ትንሽ ከበድ ይላል። እኔ ይህን ያክል ከተሰማኝ ወላሂ ስንት የለፉት የደከሙት ወንድሞቻችን አሉ፣ ምን ያህል ይሰማቸዋል? እና በእነሱ ቦታ በተለይ ብንሆን እኔ እንጃ በጣም ከባድ ነው። እና በጣም ነው የተሰማኝ እውነት የተሰማኝን ስሜት ትንሽ ላካፍላችሁ ብዬ ነው። ማታ ነበረ ማታ ተኝቼ ላይ ነበር እና ያነበብኩት ታጠቅ ምናምን ሲል ሲለቅ እውነት ወላሂ እኔ እንጃ ሌሊቱ ራስ ብንን ስል ትዝ ይለኛል። ያ አላህ እንደው እንዴት ያለ ከባድ ሀገራችን ከባድ ሆኗል እያልኩኝ ወላሂ በጣም እንትን እያልኩ ነበርና እና እኒህ ነገሮች ቢስተካከሉ አሁንም እውነታው ቢወጣ ይሄ እድሳት ምናምን የሚባለው ነገር የሚያስኬድ አይመስለኝም። እና እንደው ለወደፊቱ አሁን እሺ ያለፈው አልፏል፣ በየትም ይካሄድ በየትም ያለፈው ያልፋል። እንደው ለወደፊቱ እውነት ሀቃችን ይውጣ እና እንደዚህ ከምታሴሩ ሰዎች ደግሞ እስኪ ተውት። እውነት ለሀገራችን ሰላም ትሁን። እንዴት እንደው ሰው እንግዳ ጠርቶ እንደዚህ ያፍራል? ጠሪዎቹስ መጀመሪያ እንዴት መቀመጫ ሳታዘጋጁ ብዙ process ይኖረዋል። ያ ያ እንዴት ሳያልቅ ሰው እንግድነት ይጠራል? እኔ እንጃ ብቻ ከባድ ነው። እኔ የምለው ነገር ላይ ቃላት ይለኛል፣ ግን በጣም ተሰምቶኛል። በጣም ነው የተሰማኝ። ሰው እንዴት ላይ በተለይ ቁርአን ውድድር እንጃ ከባድ ነው። ብቻ ሀገራችንን እንግዲህ ምንም የምንለው ነገር የለም። ከሀሲድ ከምቀኛ ላይ አንሳት ላይ ሀሲዳቸው የሀገራችን ነው እውነት ሀሲድ ስላለ አላህ ያንሳት አንሳ አላህ ያንሳልን ነው የምለው። ሌላ የምለው ነገር የለኝም።
እና ለወደፊቱ ደግሞ ይሄ ነገር እስኪ ያለፈው አልፏል። ለወደፊቱ ትምህርት ይሆን ኢንሻአላህ። አንድ ነገር ስታስቡ በጣም ተወያዩበት፣ በሰፊው አስባችሁበት መሆን ያለበት እንጂ እንደዚህ ይሄ ነገር የአሁኑ አልፏል ብለን ብንተወው ነገ ተነገ ወዲያ ደግሞ እንዲህ ያለ ነገሮች ባይከሰቱ ደስ ይለኛል። እስኪ እንግዲህ ደግሞ ውሎ ምን ላይ እንደዋለ ደግሞ እስኪ እስካሁን ከነጋ ያው የሰማሁት ነገር የለም። ያው ስቱዲዮ ላይ ቢቀርም ሌላ ቦታ በተወሰኑ ሰዎች እንደ እንትን እንደሚሉ ነው የሰማሁት። እና እስኪ እንግዲህ የትም ይሁን የትም ብቻ ዋናው ነገሩ አላማው እንትን ማለቱ ነው፣ ያሰቡት መሳካቱ ነው። ቢሆንም ግን ይሄ እድሳት ላይ ምናምን ምናምን የሚለው ነገር ትንሽ አስተማማኝ አይመስለኝም። እና ለማንኛውም አላህ ሀገራችንን ሰላም ያድርግልን። ዋናው ነገር የሀገራችን ሰላም ነው የሚፈልገው። ያሰብነው ሁልጊዜ ያሰብነው ነገር እንዲህ ከመሰናክሎች አላህ ይጠብቀን። ይሄን ለማለት ያክል ነው። በጣም ብቻ በጣም እኔ እንጃ ተሰምቶኛል። ሁለተኛ ነገር ደግሞ እኛ ስንባል ወላሂ ብዙም ይሄን በዚህ ነገር ላይ ቋጭቸው ማለት ነው። የሆነ አሁን ከ2 ቀን ከ3 ቀን በፊት የሆነ ልጅ ባህር ገብቶ እንትን ቱቦ ውስጥ ገብቶ ተቀርቅሮ የጠፋ ልጅ አለ። አይታችሁታል መቼም በፌስቡክም በዩቱብም ብዙ ሰው እንትን ሲል፣ እርግጥ እኔ ይሄን እንዲህ ያለ ነገር ብዙም ያው የመስራቱም ብዙም አልሰራም፣ እንደምታዩኝ አልፎ አልፎ ነው። እና ይሄንን በተከታታይ የሚሰሩ ዩቱበሮች አሉና የእሱን ልጅ ሲዘግቡ ምንም ብዙም አላየሁም። እኔ ለራሱ እኔ ስላልተመቻቸልኝ ነው። ረያን ባለፈው ሞርኮ አገር ጉድጓዱ ሲገባ ምን ያክል ነው የተንጫጫ ነው? ምን ያክል ነው እውነት ወላሂ ምን ያክል ነው የተንጫጫ ነው እንዳለ ሚዲያው ምናምን በ live በጣም ነበር የተጨናነቀው። አይታችኋል፣ ስንት ቀን ሙሉ ማለት ነው። እና ይሄ ኢትዮጵያዊ ልጅ ቱቦ ውስጥ ገብቶ ይኸው እስካሁን ድረስ እናት እያለቀሰች ነው። ወላሂ እናት እያለቀሰች ነው። ወንድሙን አድናለሁ ብሎ ነው ይሄ ልጅ የገባው። ያው አይታችሁታል ብዬ ነው። ብዙ ሰው በፌስቡክ እንትን ብሏል፣ በዩቱብም አንዳንድ ሰዎች ሰርተውበታል። እና ያ ልጅ ወንድሙን አድናለሁ ብሎ ከትምህርት ቤት ሲወጡ ልጁ ወንድሙ ጉድጓድ ሊያንዳልጠው ሲል እሱን አድናለሁ ብሎ ትንሽ ወንድሙ ያው ገብቶ አድሬሱ እስካሁን የት እንዳለ አይታወቅም። እና እናት አባት ወንድምየው ራሱ ያሳዝናል። እነሱ እያለቀሱ ነው ያሉት። እውነት እሱን መረ ተባበሩ እስኪ። እናቲቱ አረፍ ትበል። ያው መቼም ከዛ ውስጥ ድኖ ህይወት ይኖረዋል ማለት ትንሽ ያዳክታል። እና ቢያንስ ሬሳውን እንኳን አይታ ተስፋ ለመቁረጥ እና ተባበሩ፣ እንተባበር ኢትዮጵያውያን በሙሉ። እስኪ በተለይ አዲስ አበባ አካባቢ ያላችሁ ይችን እናት ተባበሯትና ሬሳው ሆነ መቼም ካሁን በኋላ ያው ምንም ተስፋ አይኖረውም እና ተስፋን ያክል እንትን ለማለት እናቲቱን ብትተባበሯት፣ እንተባበር። አንድ ነገር እንትን ሲባል ደግሞ ለውጭ እርግጥ ለሁሉም እንትን መቆም ጥሩ ነው። ቢሆንም ደግሞ አንድ ዜጋችን ደግሞ በስራችን እንትን ሲል የበለጠ መጮህ ሲገባን ብዙ ሰዎች ያው ሲያነሱ አላየውም እና ይሄንን እንተባበር፣ ከጎን እንቁም ለእንዲህ ያለ ነገሮች እና ትላልቅ ዩቱበሮችም ይሄን ነገሮችን ዝም አትበሉ ላለሁኝ። ኢንሻአላህ ሲሁ ዛሬ ውሏችን እንግዲህ አላህ ኸይር ያሰማን። በዚሁ ይበቃኛል። እስኪ አዲስ ነገር ምን ላይ እንደዋለ ምን እንደሆነ ደግሞ አዲስ ነገር ስንሰማ በድጋሚ ብቅ እላለሁኝ። ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።